እግዚአብሔር አምላክ ይባርካችሁ። ዛሬ ልዩ ቀን ነው። የመንፈስ ቅዱስ ኃይል በላያችን የሚወርድበት ቀን ነው። ከጎናችሁ ያለውን ሰው ነካ አድርጉትና ዛሬ ክብር ይወርድብሃል በሉት። መንፈስ ቅዱስ ባንተ ላይ በኃይል ይመጣል በሉት። እንደ ሌላ ሰው ሆነህ ትለወጣለህ በሉት። አሜን አትሉም? ዛሬ እጅግ በጣም ጣፋጭ የሆነ ደስ የሚል ቃል ነው የምንካፈለው። ከጎን ያለውን ሰው ለእግዚአብሔር ቃል ተዘጋጅተሃል ወይ በለው። ይሄ ቃል ብቻውን በለው ያንተን ታሪክ በውስጥም በውጭም ይቀይራል በሉት። In and out፣ በውስጥም በውጭህም ይሄ ቃል ዛሬ ይለውጣል። ሃሌሉያ። ከጎን ያለውን ሰው ዛሬ ቃል ይመጣልኛል በለው። መጽሐፍ እንዲህ ነው የሚለው፣ ቃሉን ልኮ ዛሬ የሚመጣው ቃል ለአንድ ሰው ፈውስ ይዞ ይመጣል። ከጎን ያለውን ሰው እግዚአብሔር አንተን ይፈውሳል በለው። መነጋገሪያ ትሆናለህ በለው። ያ ሽባ ሰው፣ ያ ዕውር ሰው፣ ያቺ ደም የሚፈሳት ሴት፣ ያ በቤተ መቅደስ በር ላይ ሆኖ ምጽዋት የሚለምን ሰው ዛሬ የሚመጣው ቃል በሉት ይፈውሳል በሉት። ታሪክ ይቀየራል በሉት። እስቲ የኔ ታሪክ ይቀየር የሚል ምድር እስኪገረም በለው። የእግዚአብሔር እጅ ባንተ ላይ ትሆናለች በለው። እስቲ ውሰዱት። ስለዚህ ዛሬ ጠብቁ። መጠበቅ መብታችን ነው። By the way ፈልጉ። ከጎን ያለውን ሰው ካንተ ያልሆነ ነገር በለው ዛሬ ባንተ ውስጥ ይጀምራል በለው። ካንተ አይደለም። ይህ እንዴት ይሆናል እስከምትይ ድረስ እኔ እኮ ወንድ አላውቅም አለች። እኔ እንዴት እንዴ ነገር ምንድን ነው? ድንገት ከውስጥ የሆነ ነገር ይወጣል። ከጎን ያለውን ሰው ነካ አድርገውና ድንገት ከውስጥ ይወጣል በለው። ድንገት እሳት ከውስጥ ይወጣል በለው። እስቲ አሜን። ድንገት በሉ እስቲ ከውስጤ ኃይል ይወጣል። ያን የኔ አይደለም በሉ፣ ከኔም አይደለም በሉ፣ እኔም አላውቀውም በሉ፣ በዘሬም የለም በሉ። ግን አዲስ ነገር ከውስጤ ይወጣል። እነሆ አዲስን ነገር አደርጋለሁ፣ እሱም መቼ መቼ ዛሬ በውስጥ አዲስ ነገር ይበቅላል። ከውስጥ የሚወጣ ነገር አለ። በኢየሱስ ስም ይሄ ሆኗል። ወንድ አላቅም አለች። አንተ ደግሞ እኔ አልተማርኩም፣ እኔ እንደዚህ አይነት ነገር አላቅም ሲባል እንጂ እኔ በህይወቴ አይቼ አላቅም የምትለውን ነገር እግዚአብሔር በህይወቴ ያደርጋል። ኧረ አሜን። ክብር ለኢየሱስ ይሁን። ኦፎሊ ራጃኑ ባና ማና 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 ማያታካታና ማነብላችሁ የእግዚአብሔር ቃል ክፍል ወይም የምንካፈለው ጥቂት ደቂቃ ማወራው መጠበቅ መብቴ ነው በሉ እስቲ። ዛሬ እፈወሳለሁ ብሎ መጠበቅ፣ እቀባለሁ ብሎ መጠበቅ፣ እነካለሁ ብሎ መጠበቅ መብት ነው። ኧረ አሜን። መሳፍንት ምዕራፍ 13 ነው መነሻ ሐሳብ አድርጌ የምናገረው። የዛሬ ሳምንት ምን ምን ነበር ያካፈልኩት? ዮሐንስ ራእይ ምዕራፍ 3 ምንድን ነበረ? ስራህን አውቃለሁ፣ ኃይል ግን ምንድን ነው? ትንሽ ነው። ስለዚህ መስራት ትፈልጋለህ፣ መሮጥ ትፈልጋለህ፣ ማገልገል ትፈልጋለህ፣ ግን ኃይል የለህም፣ ጉልበት የለህም። ኃይል ትንሽ ነው። አቅም የለህም፣ ሰው የለህም፣ ገንዘብ የለህም፣ የሆነ ነገር የለህም። ስራህን አውቃለሁ፣ ኃይል ደግሞ ጥቂት እንደሆነ አውቃለሁ። ስለዚህ በፊት የተከፈተን በር ማንም ሊዘጋብህ እየፈለጋችሁ ያጣችሁ ሰዎች፣ እየፈለጋችሁ ጉልበት ያጣችሁ ሰዎች እግዚአብሔር ምን ብሎን ነበረ? የተከፈተ በር። አሜን። ስንቶቻችሁ በዛ ቃል ነገሮቻችሁ ተከፈቱ? አንዱ ምስክር እኔ ነኝ። ብዙ ነገር የተከፈተልኝ ሰው ኢየሱስ ጌታ ነው። ይሄ ሁሉ ሰው ተከፍቶለታል።
ጌታ ክብሩን ይውሰድ። ዛሬ ደግሞ የሚመጣው ቃል ሰማያትን ይከፍትልሃል። መሳፍንት ምዕራፍ 13 ቁጥር 24፣ ሴቲቱም ወንድ ልጅ ወለደች፣ ስሙንም ሶምሶን ብላ ጠራችው። ሴቲቱም ወንድ ልጅ ወለደች፣ ስሙንም ሶምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔርም ባረከው። አረ አሜን በሏ። ልጁም አደገ። በውስጥ ያለው ነገር ያድጋል። ዛሬ ያልተወለደ ይወለድላችኋል። በውስጣችሁ ተወልዶ ደግሞ ያለ ዛሬ ያድጋል። የእግዚአብሔር መንፈስ በጾርና በኤሽታኦል መካከል ባለው በዳን ሰፈር ውስጥ ሊያነቃቃው ጀመር። ኧረ አሜን። ይሄ ልጅ የኪዳን ልጅ ነው። እስኪ የኪዳን ልጅ ነው በሉ። ፍልስጤማውያን እስራኤላውያንን ባስጨነቋቸው ጊዜ እግዚአብሔር ሊታደጋቸው ያስነሳላቸው አዳኝ ነው። በጭንቅ ቀን የተወለደ ልጅ ነው። የሕዝብን ተግዳሮት ለማንሳት፣ ከሕዝብ ላይ ቀንበርን ለመስበር፣ የሕዝብን መርገም ለመስበር፣ ከሕዝብ ላይ በሽታን ለመምታት እግዚአብሔር ምን ያደረገው ልጅ ነው? ያስነሳው ልጅ ነው። እስኪ አሜን በለዋ። ገና በእናቱ ማህፀን ጀምሮ ሳለ ትንቢት የመጣለት። አረ አሜን በለዋ። እግዚአብሔር በራእይ ተናግሮ፣ እግዚአብሔር በድምፅ ተናግሮ፣ እግዚአብሔር በመልእክተኛ፣ እግዚአብሔር በመልአክ ተናግሮ የተወለደ ልጅ ነው። አረ አሜን በለዋ። በሰውም በመልአክም ትንቢት የመጣለት ልጅ። ወንድ ልጅ ትወልጃለሽ፣ ሶምሶም የሚባል ልጅ ትወልጃለሽ ተብሎ የመጣ ልጅ ነው። ሴቲቱም ወንድ ልጅ ወለደች፣ ስሙንም ከጎን ያለውን ሰው ህዝቡን ነፃ የሚያወጣ ጸጋ ባንተ ውስጥ ይወለዳል በሉት። ህዝቡን ከእስራት የሚፈታ በለው። ጠላትን በአህያ መንጋጋ ባንተ ውስጥ ጸጋ ይወለዳል። ህፃኑ ምን አለ? አደገ። የተናገረ እግዚአብሔር፣ እሰጣለሁ ያለ እግዚአብሔር፣ በሮችን በፊት ምን አደርጋለሁ? እከፍታለሁ ያለ እግዚአብሔር፣ የጀመረ እግዚአብሔር ይጨርሰዋል። ህፃኑ ምን አለ? አረ እግዚአብሔር የሰጣችሁ ነገር የሚያድግ ነው። እየከሳ እየሞተ መሄድ ሳይሆን፣ እየጠፋ መሄድ ሳይሆን፣ እየበዛ እየጨመረ እየሰፋ መሄድ። ህፃኑ ምን አለ? አደገ። እግዚአብሔርም ባረከው። ከጎን ያለውን ነካ አድርገውና የእግዚአብሔር ነገር በውስጥ ካለ በለው፣ ራሱ እግዚአብሔር ያሰፋዋል በለው። ህፃኑ አደገ፣ እግዚአብሔር ምን አደረገው? ባረከው። ዛሬ በኢየሱስ ስም ቃል አወጣለሁ። እጃችሁ ላይ ያለው ጥቂት ነገር ተባረከ። አገልግሎት ይሁን፣ ስራ ይሁን፣ ቢዝነስ ይሁን፣ የትኛውም ነገራችሁ ይሁን፣ እጃችሁ ላይ ያለው ጥቂት ነገር እግዚአብሔር ባረከው። እግዚአብሔርም ምን አደረገው? ባረከው። በኤሽታኦልና በዳን ሸለቆ መካከል ያነቃቃው ጀመር። ከጎን ያለውን ሰው ነካ አድርገውና ከዚህ ቀን ጀምሮ በለው፣ ለተፈጠርክለት ነገር መነቃቃት ትጀምራለህ በለው። መነሳሳት ትጀምራለህ በለው። እርምጃ ትጀምራለህ በለው። ጉዞ ትጀምራለህ በለው። ይሆናል የሚል አሜን ይበላ። በኤሽታኦልና በዳን ሸለቆ መካከል ምን ይለው ጀመር? Revive ያደረገው ጀመር። ያነሳሳው ጀመር። እስቲ እምቢ በሉ። ሃሌሉያ። አንቺ የተወለድሽው የእስራኤላውያን ወይም የእግዚአብሔር ሕዝብ ጩኸት ወደ ሰማይ ደርሶ እግዚአብሔር ሕዝቡን ሊያድን የመረጠሽ ሰው ነሽ። የመረጠ ሰው ነህ። ኧረ አሜን። ሶምሶን ነጋዴ ቢሆን አያምርበትም። የሆነ እንትን ገብቶ አስተማሪ ቢሆን አያምርበትም። ያምርበታል ወይ? ሶምሶን ፕሬዝዳንት ቢሆን አያምርበትም። ሶምሶን የሚያምርበት ለተፈጠረለት ለዛ ጉዳይ። ከጎን ያለውን ሰው ለምንድን ነው የተፈጠርከው በለው። እስኪ አሜን በለዋ። ጥሩ ልብስ ለመልበስ፣ ጥሩ ቤት ለመኖር፣ ጥሩ መኪና ለመንዳት፣ ጥሩ ሀብት እንዲኖርህ ለዚህ ከሆነ ይሄንንማ ሁሉም ሰው አለው። አንተ ከደረስክበት በላይ ደረሱ ብዙ አሉ። ለሆድ ከሆነ እንጀራ የሚደፉ ስንት ሰዎች አሉ። እሱ አይደለም እግዚአብሔር ለአንተ የተፈጠርሽለት ዓላማ። ከጎን ያለው ሰው ነካ አድርጎና ለዛ ዓላማ መኖር ጀምራለሁ በለው። ለየትኛው? ለተፈጠርክለት ከእናት ማህፀን ጀምሮ። አሜን አትሉም? በሰውና በመልአክ የተነገረበት ትንቢት። ከጎን ያለው ሰው ነካ አድርጎና ለትንቢቱ ቃል መኖር ጀምራለሁ በለው። ስንት ሰው ለመኖር ተዘጋጅተዋል? ለእግዚአብሔር እኖራለሁ፣ ለአምላኬ እኖራለሁ፣ ለኢየሱስ እኖራለሁ። ኢትዮጵያውያንን የሚያሳርፍ አንድ ጀግና እዚህ ውስጥ ይነሳል። እሺ፣ ኤርትራዊ ካለ በመንፈስ ቅዱስ ኃይል አንድ ኤርትራዊ ይቀባል። በኤርትራ ያለው ዘንዶ ይረግጠዋል። እግዚአብሔር በአንተ ህይወት ይጀምራል በለው። ይጀምራል፣ ይጀምራል፣ ይጀምራል። አዲስ ነገር ይጀምራል። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል። ዛሬ ተቀብተው የሚወጡ ሰዎች አሉ። ጌታ መንፈስ ቅዱስ የሚያገኛቸው ሰዎች አሉ። ታሪካቸው ለዘላለም የሚቀየርላቸው ሰዎች አሉ። ዓይናቸው የሚበራላቸው ሰዎች አሉ። ጆሮአቸው የሚከፈትላቸው ሰዎች አሉ። እግዚአብሔር ዛሬ ማነቃቃት የሚጀምረው ሰዎች አሉ። ጎልያድን የሚጥሉ ዳዊቶችን እግዚአብሔር ቀባለሁ ብሎኛል። ህዝቡን ነፃ የሚያወጡ ሶምሶኖችን ዛሬ ቀባለሁ ብሎኛል። መንፈስ ቅዱስ የሚያገኛቸው ሰዎች አሉ። እንደ ሌላ ሰው ሆነው የሚቀየሩ ሰዎች አሉ። ከተፈጥሮው በላይ በሆነ ኃይል፣ ከሰው ልጆች እውቀት በሆነ ኃይል፣ ከሰው ልጆች ኃይል በላይ በሆነ ኃይል እግዚአብሔር የሚቀባቸው ሰዎች አሉ። በሰው ዘንድ ዓይን የማይሞሉ፣ በሰው ዘንድ ቦታ የሌላቸው፣ በሰው ዘንድ ክብር ያልተሰጣቸው፣ ቤተ መንግስት ይወለዳሉ ሲባሉ በረት ውስጥ የሚወለዱ፣ ከትልቅ ቦታ ይመጣሉ ሲባል ከትንሽ ሰፈር የሚወጡ፣ ነገር ግን የዓለምን ታሪክ የሚለውጡ አዳኞች ይነሳሉ። ከኢትዮጵያ ይነሳሉ፣ ከኤርትራ ይነሳሉ። አንደበታቸው እሳት የሚናገር፣ ከአፋቸው ስለታም ሰይፍ የሚወጣ፣ የሚናገሩት እንደዛው የሚሆንላቸው፣ ይነሳ ሲሉ የሚነሳላቸው፣ ይሰበር ሲሉ የሚሰበርላቸው፣ ይከፈት ሲሉ የሚከፈትላቸው፣ ይዘጋ ሲሉ የሚዘጋላቸው፣ እግዚአብሔር በምልክት ቃላቸውን የሚያጸና፣ እግዚአብሔር እንደ አፍ የሚላቸው፣ እግዚአብሔር እንደ ልብ የሚላቸው፣ ታሪካቸው የሚቀየርላቸው ዛሬ ልጆች ይነሳሉ። ከዚህ ቤት ይነሳሉ። አመድ አራግፈው የሚነሱ ልጆች አሉ። ሸክምን አራግፈው የሚነሱ ልጆች አሉ። ኃጢአትን አራግፈው የሚነሱ ልጆች አሉ። ድካምን አራግፈው የሚነሱ ልጆች አሉ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ሰዎች ደብድበዋቸው ሞተዋል ብለው ጥለዋቸው ሲሄዱ እንደ ሳምሶን ትቢያ፣ እንደነ ጳውሎስ ትቢያ አራግፈው የሚነሱ ልጆች አሉ። በኢየሱስ ስም ወሬ የማያስቆማቸው፣ ተራ የወሬ የሚያስቆማቸው፣ መንደር የማያስቆማቸው፣ በኢየሱስ ክርስቶስ ስም ሄላባ ዳላባ ዳላባ ድላቸው አገር አቀፍ ሳይሆን ድላቸው ዓለም አቀፍ የሆኑ ልጆች፣ ድላቸው ከዳን እስከ ቤርሳቤ፣ ከፀሐይ መውጫ እስከ መግቢያ፣ ጥቁሩና ነጩ፣ ኢትዮጵያዊና ኤርትራዊው የሚባረክበት፣ ነፃ የሚወጣበት፣ ድላቸው ዓለምን የሚሞላ፣ ድላቸው ድንበር አልፎ የሚሄድ፣ ድንበርን አልፎ ድንበርን አቋርጦ የሚሄድ፣ ወደ ሙስሊሞች የሚገባ፣ ወደ ኦርቶዶክሶች የሚገባ፣ ወደ ካቶሊክ የሚገባ፣ ድንበርን የሚያፈርስ ቅባት፣ ድንበርን የሚያፈርስ ቅባት፣ ድንበርን የሚያፈርስ ቅባት ጌታ እግዚአብሔር ዛሬ በልጆቼ ላይ አፈሰስኩ አለ። አንድ ሰው በእምነት አይኖቹን ያዝ። እግዚአብሔር ዛሬ ማነቃቃት ይጀምራል። አይኖችሽን ከፍቶ አንድ ነገር ያሳይሻል።
ሄላሳታካ ዛሬ አንድ ነገር የሚያይ ሰው አለ። አሁን እየተናገርኩኝ አይኖቹ ተከፍተው ታምር የሚያይ ሰው አለ። መንፈሳዊ ዓለም የሚገለጽለት ሰው አለ። መንፈሳዊ ዓለም በብርሃን የሚታየው ሰው አለ። መንፈሳዊ ዓለም በእውነት የሚታየው ሰው አለ። አሁን በጥቂቱ ታለ እየጨመረ ይሄዳል። ሕፃኑም አደገ በመንፈስም ጠነከረ ተብሎ እንደተጻፈ እየጠነከረ ሚሄድ፣ እየበረታ ሚሄድ፣ አሁን ለጊዜው በጥቂት የሚታየው ሰው እንደ ዛፍ ሲወዛወዝ ያለው የሚል እግዚአብሔር አምላኬ ምስክሬ ነው። ጥርት አድርገ ሰዎችን ማየት ትጀምራለህ። አሜን ስትል ገባ፣ አሜን ስትል ገባ፣ አሜን ስትል ገባ፣ አሜን ስትል ገባ፣ አሜን ስትል ገባ። ኢየሱስ ጌታ ነው። አይኖች ተከፈቱ፣ አይኖች ተከፈቱ፣ ጆሮች ተከፈቱ፣ ጆሮች፣ ልብ ተከፈተ፣ ልብ ተከፈተ፣ ውስጥ ተከፈተ፣ ውስጥ ተከፈተ። ዣላባዳጋዳጋቦሳ ነካ አድርገውና እንደዚህ በለው፣ የደረቀ ዛፍ በለው፣ ከውሃ ሽታ የተነሳ እንደገና እንደሚያቆጠቁጥ በውስጥ ያለው ጸጋ፣ በውስጥ ያለው ራእይ፣ በውስጥ ያለው መንፈስ፣ በውስጥ ያለው ኃይል እንደገና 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 በውስጥ ያለው ጸጋ እየተነሳሳ፣ በውስጥ ያለው ጸጋ እየበረታ፣ በውስጥ ያለው ጸጋ እየጨመረ በኢየሱስ ስም ይሄዳል። በኢየሱስ ስም ይሄዳል። አሜን ስትል ገባ። ከጎን ያለውን ሰው ነካ አድርገውና ታሪኬ ተለወጠ በለው። በዚህ ቃል መሰረት ታሪኬ ተለወጠ በለው። ቃል መጣልኝ በለው። የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ በለው። የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ። የእግዚአብሔር ቃል የመጣለት ሰው የተባረከ ነው። የእግዚአብሔር ቃል የመጣለት ሰው የተፈወሰ ነው። የእግዚአብሔር ቃል የመጣለት ሰው የተቀባ ነው። የእግዚአብሔር ቃል የመጣለት ሰው አይኖቹ የተከፈተለት ሰው፣ በኢየሱስ ስም አይኖቻችሁ ተከፈቱ። አውቃለሁ ከዚህች ቀን ጀምሮ ብዙዎቻችሁ መንደራችሁ እንደሚቀየር፣ ውሎ ሰፈራችሁ እንደሚቀየር። ከጎን ያለው ሰው ነካ አድርገውና ውሎ መንደሬ፣ ውሎ ሰፈሬ ተቀየረ በለው። እኛ ቤት ኢየሱስ ገባ በል ጩህና። ነገራችሁ ሲቀየር ይታየኛል። ነገራችሁ ሲቀየር ይታየኛል። የመንደር ውጤት አይደለም የምታስመዘግቡት። ድንበር የለሽ ሰፈር መንደር አይደለም፣ ዓለም አቀፍ ድል ያስመዘግባሉ ይለኛል ጌታ። ዓለም አቀፍ ድል ያስመዘግባሉ ይለኛል ጌታ። ከዳን እስከ ቤርሳቤ ከምድር ጫፍ ሰው የደረሰበት የሚደርሱ አይደለም ያለው ጌታ። የሰው መጨረሻ የእናንተ መጀመሪያ ሊሆን፣ በሰዎች መጨረሻ ላይ አንድ ብላችሁ ልትጀምሩ፣ እነሱ ተኩሰው ሲያበቁ የእናንተ ሙሉ የሚሆንላችሁ፣ ሰው ጨርሶ እናንተ ትጀምራላችሁ። እስቲ ጩሁና ጀምራለሁ። ጌታ አስጀመራችሁ ዛሬ፣ አስጀመራችሁ ዛሬ። ተዘጋ ሲባል የእናንተ ተከፈተ። ሞተ ሲባል የእናንተ ሕያው ሆኖ መንቀሳቀስ ይጀምራል። ከጎን ያለው ሰው ነካ አድርገውና የሞተው የኔ አይደለም በለው፣ የኔ ሕያው ነው በለው። የሰው ሁሉ ሞቶ ሲያልቅ ያንተ ግን ሕያው ነው። ክርክሩ ያበቃል። የኔ ሕያው ነው። ሙታን መንደር የለም፣ ሙታን ሰፈር የለም። ኢየሱስ ማን ነው? ሕያው ነው፣ ሕያው ነው፣ ሕያው። በሕያው መንፈስ የሚቀቡ ልጆች አሉ። በሕያው መንፈስ የሚነኩ ልጆች አሉ። ነገራችሁ ተነስቶ የሚሮጥላችሁ ሰዎች አላችሁ። የቆመ ነገራችሁ በብዙ ክብር የሚጀምርላችሁ ሰዎች አላችሁ። ከጎን ያለው ሰው በውስጥ ያለው የይሁዳ አንበሳ ነው በለው። አንበሳ ነው በውስጥ ያለው በለው። አንበሳ ነው በውስጥ ያለው። The Lion of Judah, the Lion of Judah, the Lion of Judah። እስቲ አንድ ሰው አሜን ይበላ። የተነገረኝ ትንቢት በል በሰውና በመልአክ ነው። የኔ ነገር ከሰማይ ያለቀ ነው በለው። የኔ ነገር ከሰማይ የተደነገገ ነው በለው። የኔ ነገር ከሰማይ የጸደቀ ነው በለው። ኢየሱስ ማን ነው? ኢየሱስ ማን ነው? ይጀምራል በሉ እስቲ። አይቆምም ነገሬ ኪዳን ገብቶልኛል። በእኔ የጀመረው ገና ይቀጥላል። ሟርተኞች ቢኖሩ ብዙ ነገር ቢሉ የነገረኝ ትንቢት አይቀር መፈጸሙ።
እንደገና ብሔራዊ መዝሙራችን ነው። እንደገና እንደገና ክብር እንደገና፣ እሳት እንደገና፣ ቅባት እንደገና፣ ሞገስ እንደገና፣ ክብር እንደገና፣ እሳት እንደገና፣ ቅባት እንደገና። ሊቆም አይችልም ነገሬ፣ ሞልቶታል አፌን ዝማሬ፣ አያገኘኝም ጭንገፋ ጠላቴ ቢዞር ቢለፋ፣ ከትላንቱ የተሻለ ነግሮኛል ክብር እንዳለ፣ ኋላዬን እየረሳሁ ወደፊት እሄዳለሁ። ኢየሱስ ጌታ ነው። ከጎን ያለው ሰው ነካ አድርገውና በውስጥ ያለው ይጨምራል በለው። አይቆምም ነገሬ፣ ኪዳን ገብቶልኛል፣ በእኔ የጀመረው ገና ይቀጥላል። ሟርተኞች ቢኖሩ ብዙ ነገር ቢሉ የነገረኝ ትንቢት አይቆም መፈጸሙ። እንደገና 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 ክብር እንደገና ሞገስ እንደገና። ኢየሱስ ማነው? ኢየሱስ ጌታ ነው። አይቆምም ነገሬ፣ ኪዳን ገብቶልኛል፣ በእኔ የጀመረው ገና ይቀጥላል። ሟርተኞች ቢኖሩ ብዙ ነገር ቢሉ የነገረሽ ትንቢት አይቀር መፈጸሙ። እንደገና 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 ክብር እንደገና፣ ሞገስ እንደገና፣ ቅባት እንደገና፣ እሳት እንደገና፣ ሞገስ እንደገና። ኢየሱስ ጌታ ነው። እያካባታጋባሳ